እንኳን ለ1496ኛው የመውሊድ በዓል በሰላም አደረሳችሁ። መውሊድ አላህ በነቢዩ መሐመድ በኩል ለዓለም የሰጠውን በረከት የምናስብበት በዓል ነው። አንድን ነገር የምንጠብቀው ጠብቀንም የምንጠቀምበት ምን እንዳገኘንና እንዴት እንዳገኘን በሚገባ ካወቅነው ብቻ ነው። ያገኘውን በትክክል ያላወቀ ሰው አዲስ ነገር ለማግኘት ሲል ያለውን ነገር ሲጥል ይኖራል። የመውሊድ በዓል ፈጣሪ ለሰው ልጆች ምን ሰጠን፣ ፈጣሪ ከሰው ልጆች ምን ይፈልጋል የሚለውን የምናስታውስበት፣ ይሄንንም በልዩ ልዩ መንገድ የምንገልጥበት በዓል ነው። ፈጣሪ ማንም ከማይተካት ነፍስ ጀምሮ ለሰው ልጆች ብዙ ነገር ሰጥቷል። የፈጣሪ ስጦታ ከመዘርዘር ይልቅ አለመዘርዘሩ ይመረጣል፣ የትየሌለ ነውና። ይህ ስጦታ ግን ተሰጥቶ ብቻ የሚቀር አይደለም። የሰው ልጅም ለፈጣሪው የሚያደርገው ነገር አለ። እምነት ባለ ሁለት መንገድ በመሆኑ ፍጡር ወደ ፈጣሪ፣ ፈጣሪ ወደ ፍጡር። የመውሊድን በዓል ስናከብር የሰው ልጆች ለሌሎች የሰው ልጆች እያደረጉት ያለውን እዝነት ማስታወስ አለብን። ነቢዩ መሐመድ ያደረጉት ነገር ሁሉ ሌሎችን የሰው ልጆች ነፃ የሚያወጣ፣ የሚለውጥና ወደ ተሻለ ሕይወት የሚመራ ነው። ነቢዩን በዚህ ዕለት የምናስታውሳቸው ከአላህ ተልከው ለሰው ልጆች በፈጸሙት መልካም የመልእክተኛነት አገልግሎታቸው ነው። ሰው በምድር ላይ የሚፈለገውም የሚታወሰውም በመልካም አገልግሎቱ ነው። የሰው ልጅ መልካም አገልግሎት ደግሞ መለኪያው ለሌሎች በተከፈለው የመስዋዕትነት መጠን ነው። አገልግሎት ለራስ የሚሰጥ ስጦታ አይደለም። መስዋዕትነት ተከፍሎም ቢሆን ለሌሎች የሚደረግ ነው። ሌሎችን ለመለወጥ፣ የሌሎችን ሕይወት ለማሻሻል፣ ሌሎችን ነፃ ለማውጣት የሚከፈል መስዋዕትነት ነው። መውሊድን የምናከብርበት ይህ ጊዜ የመውሊድን እሴቶች በእጅጉ የሚፈልግበት ጊዜ ነው። ለሌሎች የሚደረግ መልካም አገልግሎት ሀገራችን ትፈልጋለች። ወገኖቻችንን ነፃ ለማውጣት የሚከፈል መስዋዕትነት፣ የተፈናቀሉ ወገኖቻችን ለመርዳትና ለማቋቋም የሚደረግን መስዋዕትነት፣ ሀገራችን በረሃብ እንዳትጠቃ በየማሳው የሚደረግን መስዋዕትነት፣ መልካም አገልግሎት ለሕዝቡ ለመስጠት በየቢሮው የሚደረግን መስዋዕትነት ሀገራችን በእጅጉ ትፈልጋለች። መውሊድ የነቢዩ መሐመድን መልካም አገልግሎት የምናስታውስበት ነው። ለሌሎች የተደረገና የተከፈለ መልካም አገልግሎት፣ ታሪክንና ማህበረሰብን የለወጠ መልካም አገልግሎት፣ የሕዝብን አኗኗር አስተሳሰብ የለወጠ መልካም አገልግሎት ይታሰብበታል። አዲሱን መንግስት በድምፅ ያመጣው ሕዝብና አዲሱን አስተዳደር የመሰረተው መንግስት እነዚህ ነገሮች በእጅጉ ያስፈልጓቸዋል። ታሪክና ማህበረሰብን የሚለውጡ አገልግሎቶች፣ የህዝብን አኗኗርና አስተሳሰብ የሚለውጡ አገልግሎቶች ያስፈልጉናል። ሀገራችን የገጠማትን ሶስት ፈተናዎች በቶሎ ፈተን ወደምንፈልገው የብልጽግና ምዕራፍ ለመድረስ ቁልፉ በመስዋዕትነት የታሸ መልካም አገልግሎት ዛሬውኑ ለመስጠት መቻል ነው። የሀገራችንን የውስጥ ጠላቶች በፍጥነት አሸንፈን የኢትዮጵያን ሀያልነት ማስፈን አለብን። በዲፕሎማሲያዊ ረገድ የገጠምንን ፈተና እውነትንና ጥበብን ይዘን ማሸነፍ አለብን። የህዝባችንን የኑሮ ውድነት በላቀ የአመራር ክህሎት መጀመሪያ ማሻሻል፣ ቀጥሎም መቅረፍ አለብን። እነዚህን ሶስት ፈተናዎች በድል ለመወጣት ሲቪሉም ሆነ ወታደሩ መስዋዕትነት ያለበትን መልካም አገልግሎት መስጠት አለበት። ፈተናችን ሁለንተናዊ ነው። አገልግሎታችንም ሁለንተናዊ መሆን አለበት። እንዲሁ የሚተው ሽንቁር መኖር የለበትም። ይሄኛው አይጎዳንም፣ ይሄኛው ምንም አያመጣም፣ ይሄኛው የነ እንትና ነው፣ ይሄኛው ይልቅስ ያኛው ይሙት፣ ያኛው ይፍረስ፣ ይሄኛው ይለቅ ተብሎ የሚተው የሀገር ችግር መኖር የለበትም። ሁለንተናዊ ሰላምና ብልጽግና የሚመጣው ሁሉንም አይነት ፈተናዎች እንደየመልካቸው በማሸነፍ ነው። አንዲት ትንሽ የሰውነት አካል እስከታመመች ድረስ ጤነኛ ሰው መሆን አይቻልም። ሶስቱን ፈተናዎች ከመፍታት አንጻር ሶስቱ መንገዶች እንደየሁኔታው ጥቅም ላይ መዋል አለባቸው። ጦርነቶችን በአጭር ጊዜ ውስጥ በድል ማጠናቀቅ፣ ይቅርታንና አሳታፊ ውይይቶችን ማካሄድ፣ የኢኮኖሚ ፈተናዎችን የሚፈቱ የማክሮና የማይክሮ ኢኮኖሚ ውሳኔዎችን ማሳለፍ፣ ለየትኛውም ፈተና በመቼ ጊዜ የትኛውን መፍትሄ እንጠቀም የሚለውን አመራሩ በላቀ ጥበብና ክህሎት ከፍጥነት ጋር ተግባራዊ ማድረግ አለበት። ህዝቡም ከችግሩ ጋር ሳይሆን ከመፍትሄው ጋር መቆም ይገባዋል። ኢትዮጵያ በፈተና ብቻ የተከበበች አይደለችም። ኢትዮጵያ በተስፋም ብቻ የታጀበች አይደለችም። የኢትዮጵያ ዕጣ ፈንታ በእነዚህ ሁለቱ ድሎች የሚወሰንም አይደለም። የኢትዮጵያ ዕጣ ፈንታ የሚወሰነው እኛ ከሁለቱ ለየትኛው እየሰራን ነው በሚለው ነው። ለተስፋዋ ከሰራን ተስፋዋ ያሸንፋል። ለፈተናዋ ከሰራን ፈተናዋ ይበረታል። ብርሃን የሚመጣው ተሰርቶ ነው። ጨለማ ግን ብርሃን ባለመኖሩ ብቻ ሊመጣ ይችላል ይባላል። ብርሃን የስራ፣ ጨለማ የስንፍና ውጤት ነው። ተስፋ የሚገኘው በስራ ነው። ፈተና ግን ተስፋ ባለመኖሩ ብቻ ሊመጣ ይችላል። ተስፋ የስራ፣ ፈተና ግን የስንፍና ውጤት ሊሆን ይችላል። የምናስበው፣ የምናወራውና የምንሰራው በተስፋችን ላይ ከሆነ ተስፋው እውን ሆኖ የምናይበት ጊዜ ቅርብ ነው። የምናስበው፣ የምናወራውና የምንሰራው ስለ ፈተናችን ከሆነ ግን ፈተናችንን ጥልቅና ሩቅ ያደርገዋል። በመንገድ ላይ ስለገጠመው ነፋስና ፀሐይ የሚጨነቅ ሯጭ ወደ ሜዳሊያው የሚቀርብበትን ሰዓት ያስረዝመዋል። ወደ ሜዳሊያው መቅረቡን እያሰበ የሚሮጥ ሯጭ ግን የገጠመውን ነፋስና ፀሐይ የሚቋቋምበት አቅም ከውስጡ ያገኛል። የዛሬውን የመውሊድ በዓል ስናከብር በመስዋዕትነት የታጀበ ሕዝብን ሊለውጥ የሚችል መልካም አገልግሎት መስጠት የሚለውን የመውሊድ ዋናውን እሴት በማሰብ እንዲሆን በድጋሚ ለማስታወስ እወዳለሁ። ይህንን እሴት ሀገራችን ዛሬ በእጅጉ እንደምትፈልገውም ለማስታወስ እፈልጋለሁ። በድጋሚ ለመላው ሕዝበ ሙስሊም መልካም የመውሊድ በዓል ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።